ለእኛ ሶስተኛ ጊዜ የተደረገ ምርጫ ነው። ይሄም ውስጡ ሰው ስሜቱ ከዚህ በፊት የተደረገው ምርጫ በመሰረዙ ሰው ለምን የሚል ውስጡ ላይ ቁጭት አድሮ በሌሊት ተነስቶ ነው ምርጫ እያካሄደ ያለው። እኛ ውክልና ማግኘት መቻል አለብን በሚል ህዝቡ በጋራ ሆኖ ሌሊት ወጥቶ ነው ምርጫ እየመረጠ ያለው። እስከ ዛሬ ድረስ ወንበር በእኛ ውክልና አለመኖሩ ውስጣችን ላይ በጣም ነው ቁጭት የፈጠረብን። ለዛ ነው በነቂስ ወጥተን እንደ ማረቆ ሌሊት ተነስተን የወጣ ነው ምርጫ ለመምረጥ።
ከጠዋቱ 12 ሰዓት ጀምረን እዚሁ ተሰልፈን ጥሩ የሆነ ሰላማዊ የሆነ ምርጫ፣ ዲሞክራሲ የሆነ ምርጫ ምንም አይነት ችግር ሳይፈጠር ደስ በሚል መልኩ ሰው የፈለገውን እየመረጠ ያለንበት ሁኔታ ነው ያለው። ስለዚህ ይሄ ምርጫ ለአካባቢያችን ትልቅ የሆነ ለውጥ ሊያመጣ በሚችል ደረጃ ላይ እያደረግን ያለንበት ሁኔታ ነው ያለ ነው። ስለዚህ ምንም አይነት አድሎ የለም፣ ምንም አይነት ተጽዕኖም የለም። ስለዚህ ሰላማዊ ምርጫ እያደረግን ያለንበት ሁኔታ ነው ያለው። በዚህ ልክ ነው።
እኛ ሌሊት ወጥተን በምርጫው ያው ተሳትፈን በደስታ በጥሞና እየመረጥን ነው ያለው። ማህበረሰቡ ስሜቱ ደስተኛ ነው። ሴት ወንዱም ተደስቷል። ደስ ብሎት እየመረጠ ነው ያለው።
ሌሎች አንድ ሁለት ምርጫ ጣቢያዎችን እያለፍን እያየን ነበር ወደዚህ የመጣ ነው። ፍጹም ከዚህ በፊት ከነበረው ምርጫ የተሻለና ሰላማዊ ሆኖ እየተካሄደ ያለ ምርጫ እንደሆነ እያረጋገጥ ነው። እኛ
ሁሉም ጥሩ ነው። ጥሩ ሁኔታ ጨርሰናል። በሰላም ሰላም ነው። አሪፍ ነው። ሁኔታው ጥሩ ነው። ጥሩ ሁኔታ ጨርሰናል።
ምርጫው ፍትሐዊና ዲሞክራሲያዊ እንዲሆን ሁላችንም የበኩላችን አስተዋጽኦ እናደርጋለን። ምርጫው በሰላም ይጠናቀቃል ብለን ተስፋ እናደርጋለን።
በሰላም በደስታ ደግሞ ይጠናቀቃል ብለን አስበናል። በደስታ በጥሞና ምንም ስጋት የሌለበት እየተሰራ ነው። ችግር የለውም። አልሐምዱሊላህ።
ምርጫው ቀድሞ ባሉ ከወጣቶች ጋር፣ ከሽማግሌዎች ጋር፣ ከሃይማኖት መሪዎች ጋር ሰፊ መድረኮች እየተደረጉ ስለነበረ ሰፊ የግንዛቤ መድረክ ተፈጥሯል። ወጣቱም በየቀበሌው በማዕከል እየተጠራ ሰፊ ግንዛቤ ተሰጥቶታል። ይህን ምርጫ በበላይነት ወጣቱ በጥሩ ሁኔታ እያስተባበረም የመጣው ምርጫ ስለሆነ እስከ መጨረሻው እስከ ቆጠራ ድረስ ባለው ሰዓት ወጣቱ በትዕግስት በሰላማዊ ሁኔታ በጥሩ ሁኔታ እንደሚያልቅ ሙሉ ተስፋ አለኝ።
ህዝቡ ሰላማዊ በሆነ መልኩ እንቅስቃሴ እያደረገ እየመጣ ምርጫውንም እየጠበቀው የነበረበት ሁኔታ ስለነበረ እየመጡ ሊመርጡ የሚችሉበት ሁኔታ ነው የሚፈጠረው። ምንም አይነት ችግር አይኖርም የሚል ሙሉ እምነት አለን። ስለዚህ ምርጫውን ጤንነቱ በተጠበቀ መልኩ እኛም ጎን ለጎን ያለውን ነገር እየጠበቅን እየተከታተልን ማህበረሰቡንም ጭምር ሊመጣ በሚችልበት ደረጃ ላይ እየመጣም ያለበት ሁኔታ ነው ያለው።